ሰላም እንደምናላችሁልን ክቡራንና ክቡራት የመድፈኞቹ ቤተሰቦች፣ በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል። አርሰናል ኢንፎ ወደ እናንተ መድረሱን ጀምሯል። ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉ ከልብ ከልብ እናመሰግናለን። ዛሬ በኢዜ ዝውውር ላይ ማታ የተሰሙትን መረጃዎች ይዘን ከእናንተ ጋር ቆይታ እናደርጋለን ማለት ነው። ቶተንሃም ሆትስፐር የኢዜን ዝውውር hijack ለማድረግ ወይም ደግሞ ለመጥለፍ ሙከራ እያደረገ ነው። አርሰናል ለምን በዝውውሩ ላይ ዘገየ የሚሉትን ጉዳዮች ያነሳሉ። አርሰናል በኢዜ ዝውውር ላይ conditionally ነው ይባላል ወይም ደግሞ ሁኔታዎችን ይጠብቃል ይባላል እና ምን አይነት ሁኔታዎችን ይጠብቃል ዝውውሩን ለመፈጸም? ቶተንሃም ሆትስፐርስ በዚህ ዝውውር ላይ የሚሳተፍ ከሆነ የአርሰናል አማራጭ ምን ይሆናል የሚለው interesting ጉዳይ ነው እና እነዚህን አያይዘን ልናነሳ ከእናንተ ጋር ቆይታ ልናደርግ መጥተናል። ስለመጣንና ስለምታደምጡን ደስ ብሎናል። Like ማድረጋችሁ እንዲሁም subscribe አድርጋችሁ ማዳመጣችሁ አይለይ። ሁሉንም ስለምታደርጉልን ከልብ ከልብ እናመሰግናለን። አዳዲስ አድማጮቻችን የምትገኙት አርሰናል ኢንፎ ላይ ነው። በተወዳጁ የአርሰናል ቤተሰቦች በሚገኙበት ገጽ ላይ ትገኛላችሁ። የእንግሊዝ ፕሪሚየር ሊግ ጅማሮ ሊያደርግ ነው። ስለዚህ አመቱ ሙሉ ከኛ ጋር እንድትዘልቁ subscribe ማድረጋችሁ አይረሳ። ከመሸጋገሪያ ሙዚቃ በኋላ ተመልሼ እመጣለሁ። ኢዜ። አርሰናል በክረምት የተጫዋቾች ዝውውር ላይ ወደ ገበያ ወጡ ስድስት ያህል ተጫዋቾችን ማስፈረም ችሏል። አንዳንዶቹ የ squad player ናቸው፣ አንዳንዶቹ ደግሞ የ line up player ናቸው። ሁለት እርግጥ የምንሆንባቸው የ line up player ኦች አሉ። ማርቲን ዙቢሜንዲ ከሶሴዳድ እንዲሁም ቪክተር ዮኬሬሽ ከስፖርቲንግ ሊዝበን ማለት ነው። የኖኒ ማዱዌኬ በ line up የመካተት ወይም ደግሞ squad player መሆን የሚታይ ይሆናል በጊዜያቶች ውስጥ ማለት ነው። ክርስቲያን ኖርጋርድ፣ ክርስቲያን ሞስኬራ፣ ኬፓ አሪዛባላጋ ግን የ squad player እንደሆኑ ይታወቃል። እንግዲህ ለእነዚህ ስድስት ተጫዋቾች አርሰናል ወደ 200 ሚሊዮን ፓውንድ አወጥቷል። በጣም ጥሩ ቢዝነስ እንደሆነ ይገመታል። ሌላኛ ተጫዋች ማስፈረም እንዳለበት በአርሰናል ቤትም በደጋፊዎችም እሙን ነው ወይም ደግሞ ይገመታል። አንዳንዶች ያውም ሁለት ይላሉ። አንድ የ wide player፣ የቀኝ መስመር የግራ መስመር አጥቂ እናም እንዲሁም ደግሞ አንድ player making ወይም ደግሞ የ10 ቁጥር ባህሪ ያለው ተጫዋች ማስፈረም አለበት ብሎ ያነሳሉ። ግን ሁለቱ ባይሳካ አንድ ተጫዋች አርሰናል የሚያስፈርም ይመስላል። በአርሰናል ራዳር ውስጥ ያለው ተጫዋች ደግሞ ኤቤሬቺ ኢዜ ነው። እንግዲህ ኤቤሬቺ ኢዜ ክሪስታል ፓላስ 68.5 ሚሊዮን ፓውንድ የውል ማፍረሻ ከፍላችሁ ውሰዱ ይላል። እንግዲህ አንዳንድ ሚዲያዎች የውል ማፍረሻው ጊዜው አልቋል ይላሉ። እንደ ሚረር ያሉ ጋዜጦች ደግሞ እስከ አርብ ይቀጥላል፣ እስከዚህኛው ሳምንት አርብ የሊጉ ጅማሮ ድረስ የውል ማፍረሻው ይቀጥላል ይላሉ። እንግዲህ እሱ እንዳለ ነው። አርሰናል ይህን ተጫዋች ለማስፈረም ይፈልጋል። ደግሞም ጥያቄ የለውም። ከኤቤሬቺ ኢዜ ካምፕ ጋር ከተነጋገረ በጣም ቆይቷል። እንግዲህ በመሀል ነው እንግዲህ የስፐርስ መጥቶ hijack ለማድረግ ወይም ደግሞ ለመጥለፍ የሙከራ ያደረገው። ትናንትና ዘጋርዲያን እንደነገረን በይፋ ቶተንሃም ሆትስፐር የሰሜን ለንደኑ የአርሰናል ባላንጣ ክለብ ከተጫዋቹን ከአርሰናል ለመንጠቅ እየሞከረ እንደሆነ ማለት ነው። አርሰናል ይህን ተጫዋች ለማስፈረም conditionally ነው ወይም ደግሞ ተጫዋች መሸጥ ላይ ይንጠለጠላል። እንግዲህ ከአርሰናል መውጣት የሚጠበቅባቸው ብዙ ተጫዋቾች አሉ። ለምሳሌ አሌክሳንደር ዚንቼንኮ ከአርሰናል እንዲወጣ ይፈልጋል። እሱ ደግሞ በአርሰናል ካምፕስ መቆየት ይፈልጋል። 30 ሚሊዮን ፓውንድ ወጥቶበት ከሲቲ 2022 ከመጣ በኋላ በተለይ ደግሞ በመጣበት የውድድር ዓመት በጣም ድንቅ እንደነበር ይታወሳል። ከዛ በኋላ ግን ሁለት እሱ ቦታ ላይ መጫወት የሚችሉ አንዳንድም ሶስት የሚሆኑ ተጫዋቾች አሉ። ኪቪዮር ወደ እሱ ቦታ መጫወት ይችላል፣ ግን ቀጥተኛው ማይልስ ሉዊስ ስኬሊ እና ሪካርዶ ካላፊዮሪ በሱ ቦታ አሉ። ስለዚህ ከቡድኑ እንዲወጣ ይጠበቃል። ግን እሱ አንድ ዓመት ብቻ ኮንትራቱ ላይ ስለሚቀረው free agent ሆኖ መውጣት እንደሚፈልግና በለንደን አንድ ተጨማሪ ዓመት መቆየት እንደሚፈልግ ለሚካኤል አርቴታ ነግሮታል ነው የሚባለው። ግን ፌነርባቼ የተጫዋቹ ፈላጊ ነው። እስከምን ድረስ ጠልቆ ይመጣል የጆዜ ሞሪኖ ፌነርባቼ የሚለው ባይታወቅም የአሌክሳንደር ዚንቼንኮ ፈላጊ ነው ፌነርባቼ ማለት ነው። አርሰናል ከተጫዋቹ ከ10 እስከ 15 ሚሊዮን ዩሮ ይፈልግበታል ይባላል። ሌላኛው በአርሰናል ውስጥ እንዲወጣ ከሚፈለጉ፣ በተለይ ደግሞ wide player አርሰናል የሚያስፈርም ከሆነ እንዲወጣ ከሚፈለጉ ተጫዋቾች አንዱ ሊያንድሮ ትሮሳርድ ነው። ይህ 30 ዓመት ቤልጅየማዊ የአጥቂ ስፍራ ተጫዋች ሙኒክና ዶርትመንድ በክረምቱ መጀመሪያ ላይ በጣም ይፈልጉት ነበረ። እናም ወደ ትልቅ ክለብ የሚሄድ ይመስል ነበረ። አሁን ግን ከየትኛውም ክለብ ጋር ስሙ እየተያያዘ አንሰማውም ማለት ነው። አርሰናል ደጎስ ያለ የዝውውር ሂሳብ ከዚህ ተጫዋች ይፈልጋል። 20 ከዛም ከፍ ያለ ገንዘብ ከሊያንድሮ ትሮሳርድ ዝውውር ይፈልጋል ይባላል። እሱም ሌላ ፈላጊ ያጣ ወይም ደግሞ አርሰናል በፈለገው ደረጃ ያልሸጠው ተጫዋች ይመስለኛል። ፋቢዮ ቪዬራ ሌላ ዋነኛው ከአርሰናል ካምፕ እንዲለቅ የሚፈለገው ነው። ጉዳት ላይ ነው ያለ፣ ግን ደግሞ ከቡድኑ ጋር እንዲቀላቀልም ብዙ አይፈለግም።
የተለያዩ ክለቦች ይፈልጉታል ሲባል ነበር። ዌስትሃም ልጁ ፈላጊ ነበር። ከአርሰናል ጋር contact አድርጓል። አርሰናል የጠየቀበትን ሂሳብ የመክፈል ፍላጎት የለውም። 30 ሚሊዮን ዩሮ አርሰናል ከተጫዋቹ ከ add-ons ውጭ ይፈልጋል፣ ከፋቢዮ ቪዬራ ማለት ነው። አሁን ስቱትጋርት የተጫዋቹ ፈላጊ ነው። ለዚህ 25 ዓመት ፖርቹጋላዊ ማለት ነው። ኢንዞ ሚሊታው የሚባለው ተጫዋቻቸውና አማካኛቸው ወደ ሳውዲ አረቢያ አቅንተዋል እና ለእሱ ተተኪ ፋቢዮ ቪዬራን ይፈልጉታል። አርሰናል በፍጥነት ሊሸጠው ይችላል ተብሎ የሚገመተው ተጫዋች ፋቢዮ ቪዬራ ይመስላል። ግልጽ የሆነ ንግግር ስቱትጋርትና አርሰናል አድርገዋል። ገና የመጀመሪያ ንግግራቸው በኋላ ባያድግም ማለት ነው። ያኩብ ኪቪዮር በሚኬል አርቴታ የሚፈልግ፣ በአርሰናል ሰዎች ደግሞ እንዲሸጥ የሚፈልግ ተጫዋች ነው። ሚኬል አርቴታ ያኩብ ኪቪዮርን ይፈልገዋል። የአርሰናል coaching staff በጠቅላላ ይፈልገዋል። ግን sporting director ኡ አንድሪያ በርታን እና የአርሰናል ቦርድ ደግሞ ተጫዋቹ እንዲሸጥ ይፈልጋሉ ከፋይናንስ አንጻር። ምክንያቱም ሊሸጡ ገበያ ውስጥ ከወጡ ተጫዋቾች ከፍ ያለ የዝውውር ሂሳብ የሚያስገኘው ተጫዋች ያኩብ ኪቪዮር ይሆናል ተብሎ ይገመታል። እናም እንዲለቅ ይፈለጋል። ከአርሰናል ጋር ግልጽ የሆነ ድርድር ያደረገው ፖርቶ ነው። ፖርቶ 7 ሚሊዮን የውሰት ሂሳብ አቅርቧል። ከፍ ያለ ሂሳብ ይመስለኛል 7 ሚሊዮን እና ለዝውውሩ አስገዳጅ የሆነ 21 ሚሊዮን ዩሮ በሚቀጥለው የውድድር ዓመት ሊከፍልና ሊያስቀረው በድምሩ ወደ 28 ሚሊዮን ዩሮ አካባቢ ነው የጠየቀ። አርሰናል በቀጥታ ተጫዋቹ የሚወጣ ከሆነ በግዢ ሂሳብ 35 ሚሊዮን ዩሮ እንዲከፈልበት ይፈልጋል። ይህን ገንዘብ የሚከፈል ከሆነ ብቻ ይለቃል ማለት ነው። አርሰናል ይህን ገንዘብ ይፈልጋል ከማን? ከያኩብ ኪቪዮር ማለት ነው። ይሄ ሌላው ትልቁ ጥያቄ ይመስለኛል፣ ወይም ደግሞ መነሳት ያለበት ማለት ነው። ያኩብ ኪቪዮር ፈላጊ ያለው ምንም ጥያቄ የለውም። አርሰናል ከፍ ያለ የዝውውር ሂሳብ ከአንጻራዊነት አንጻር ይጠይቅበታል፣ ግን ፈላጊ ያለው ናፖሊ፣ ሚላን፣ ሁለቱ ሚላኖች፣ አሁን ፖርቶ ፈላጊዎች አሉት። ምክንያቱም በጣም ጥሩ መጫወት እንደሚችል በሻምፒየንስ ሊግ ጨዋታዎች ማሳየት ስለቻለ ማለት ነው። ሌላው በጣም ለመሸጥ አስቸጋሪ ተጫዋች የሚመስለኝ አልበርት ሳምቢ ሎኮንጋ ነው። ምንም አይነት ፈላጊ ወይም link የሚደረግበት የለም። ከስፔን አካባቢ ጥቂት ጭምጭምታዎች ነበሩ። አሁን ግን የለም ምንም ነገር ማለት ትችላላችሁ በአልበርት ሳምቢ ሎኮንጋ ዝውውር ላይ ማለት ነው። ይሄኛው አስጨናቂ ይመስለኛል። እንግዲህ የቴሪ ዳንኤል ኦነሪ ለአርሰናል recommendation ሆኖ ከቤልጅየም ሊግ ወደ በቤልጅየም ሊግ ቤልጅየም ብሔራዊ ቡድን አሰልጣኝ በነበረበት ጊዜ ሄነሪ ለሚኬል አርቴታ recommend አድርጎት የመጣ ተጫዋች ነው። ብዙ ይጠቅማል ተብሎ የታሰበ ተጫዋች ነበር። ከኳስ ጋር ማደግ የሚችል 8 ቁጥር ነበረ። ግን ከሚኬል አርቴታ ጋር ብዙ መግባባት አልቻሉም። እናም በየአመቱ በውሰት አንደኛው ለኖቲንግሃም ፎረስት፣ አንዳንዴ ለሲቪያ እየተሰጠ ቆየ። አሁን ምንም ፈላጊ የለውም። እንዴት እንደሚሆን አላቅም። ሬስ ኔልሰን ሌላው ከአርሰናል እንዲወጣ የሚፈለግ ተጫዋች ነው። ፉልሃም እኔ እንዲቆይ ከምፈልጋቸው ተጫዋቾች አንዱ ነው። በተለይም ሊያንድሮ ትሮሳር ተሽጦ ሬስ ኔልሰን ቢቆይ ደስ ይለኛል። ግን ፉልሃም ይፈልገዋል። ባለፈው ውድድር ዓመት ከፉልሃም ጋር ነው የቆየ፣ ግን በውሰት በፈለጉት ደረጃ አልተጠቀሙበትም። በነበረበት ጊዜ ቋሚ አሰላለፍ እድል ነበረው። እድል ብቻ ሳይሆን ቋሚ አሰላለፍ ነበረ ሙሉ በሙሉ፣ ግን ጉዳት ብዙ ረብሾታል። ማርኮ ሲልቫ አሁንም ይፈልገዋል፣ ግን ፉልሃም ገንዘብ የለውም። ምንም ጥያቄ የሌለ ነገር እሱ ነው። በቂ ተጫዋቾችንም እያስፈረም አይደለም ፉልሃም ከፋይናንስ አንጻር ማለት ነው። እና አርሰናል የሚፈልግበትን ገንዘብ መክፈል አይፈልግም። ፉልሃም በውሰት ነው በተጨማሪ ዓመት መውሰድ የሚፈልግ። አርሰናል ደግሞ market ኡ እስኪዘጋ ድረስ ቢያንስ ተጫዋቹን ማስፈረም የሚችል ክለብ እንዳለ እየጠበቀ ነው የሚገኘው። ገብርኤል ጄሱስ ሌላኛው ተጫዋች ነው በአርሰናል ውስጥ እንዲሸጥ የሚፈለግ ማለት ነው እና ጉዳት ላይ የሚገኝ ተጫዋች መሆኑ ለዝውውር በጣም እንቅፋት ሆኗል። ምክንያቱም አሁን still ጉዳት ላይ መገኘቱ ማለት ነው እና ፍላሚንጎ የተጫዋቹ ፈላጊ ይመስል ነበር። አንዳንድ ጥያቄዎች ከሳውዲ ለአርሰናል ቀርበው ነበር፣ ግን በጣም progressive እና advance አይደሉም ከአርሰናል ጋር የተደረጉ ነገሮች ማለት ነው። ካርል ሄን በቀላሉ ሊወጣ የሚችለው ተጫዋች እሱ ነው፣ ግብ ጠባቂው ማለት ነው። በቫላዶሊድ ባለፈው ውድድር ዓመት በጣም አስደናቂ ውድድር ዓመት ነው ያሳለፈ። Almost ሁሉንም የሊግ ጨዋታዎች በውሰት በተሰጠበት ቡድን ውስጥ አሳልፏል። አርሰናል ተጫዋች መሸጥ ይፈልጋል። ብቃቱን በላሊጋ ማሳየት ስለቻለ ግብ ጠባቂም ነው። በቂ ግብ ጠባቂዎች አርሰናል አሉት። ከአርሰናል ካምፕ ጋር መቆየት አይችልም። ጄምስ ስትሬትፎርድ አለ፣ ኬፓ አሪዛባላጋ፣ ዳቪድ ራያ በአርሰናል ግብ ጠባቂ ዝርዝሮች ውስጥ ያሉ ናቸው። ይሄን መውጣቱ የሚጠበቅ ነው። እሱም ከ15 ከ20 ሚሊዮን ዩሮ አርሰናል የሚጠይቅበት ገንዘብ ነው። ግን ከ10 በታችም ሊሸጠው እንደሚችል ይገመታል። ለዚህም ተጫዋች ተጨማሪ የውሰት ዝውውር አርሰናል አይቀበልም ማለት ነው። እንግዲህ ወደ 78 የሚሆኑ ተጫዋቾችን ዘረዘርኩ አይደል? ከነዚህ ዝውውሮች አርሰናል በድምር 100 ሚሊዮን ዩሮ ይፈልግ ነበረ፣ ግን እስካሁን አንዳቸውንም ተጫዋች መሸጥ አልቻለም። ኮንትራታቸውን terminate ካረጋቸው ተጫዋቾች ውጭ እንደ ቶሚያሱ አይነት ተጫዋቾች እንዲሁም ኮንትራታቸው አልቀው ከክለቡ ጋር የተለያዩት ሁለት ተጫዋቾች አሉ አይደለ? ፓርቴና ጀርጂኖ። ከዛ ውጭ ሌሎችን ተጫዋቾች እስካሁን አርሰናል መሸጥ አልቻለም። አንድሪያ በርታ የተጫዋቾችን ኮንትራት ማደስ ላይ ተጠምደዋል። ሶስት ተጫዋቾችን ኮንትራታቸውን ሲያድሱ ተመልክተናል። ገብርኤል ማጋሌሽ፣ ሉዊስ ኬሊ፣ ኢተን ንዋኔሪ። አሁን ደግሞ የዊሊያም ሳሊባ ኮንትራት ማደስ በቅርቡ ይጠበቃል። በጣም ድንቅ ናቸው። ደግሞ አርሰናል የሚፈልጋቸው ተጫዋቾች በድርድር ማምጣትም ችለውባቸዋል። ግን መሸጥ ላይ ደክሞ እየተመለከትናቸው ነው የምንገኝ። በሚቀጥሉት 19 ቀናት የዝውውር መስኮት ከመዘጋቱ በፊት እነዚህን ተጫዋቾች አርሰናል መሸጥ ማይችል ከሆነ ኢዜን ማስፈረም አይችልም እና conditional አድርጎ ያስቀመጠው አርሰናል እነዚህን ተጫዋቾች ከሸጠ በኋላ ወደ ኢዜ ዝውውር መምጣት ነው። ግን ከመሀል ላይ ለኤዜ waiting ከሰጡ በኋላ ወይም ደግሞ እንዲጠብቃቸው ካረጉ በኋላ ቶተንሃም ሆትስፐር ሳንጠብቀው hijack ለማድረግ እየሞከረ ነው የሚገኘው። ቶተንሃም ሆትስፐር ሰን ሆንግሚንን ወደ LA ልኳል። ዲያን ኩሉሴቭስኪ የጉልበት ቀዶ ሕክምና አድርጓል። ማዲሰን ACL ጉዳት ላይ ነው የሚገኘው። ስለዚህ የአማካኝ ስፍራ ተጫዋች ይፈልጋሉ። ሳቪኒዮን ከማንቸስተር ሲቲ ጠይቀው ማንቸስተር ሲቲ ከፍ ያለ የዝውውር ሂሳብ ጠይቆባቸዋል። አሁን ወደ ኢዜ ፊታቸውን ዙረዋል ማለት ነው። ከሰልኸርስት ፓርክ ለማስፈረም ይፋዊ ጥያቄ አቅርበዋል ማለት ነው። የተጫዋቹ የመጀመሪያ ፍላጎት አርሰናል ነው። የአርሰናል አካዳሚ ተጫዋች ስለነበረ ግን አርሰናል waiting time የሚዘገይ የሆነ ወይም ደግሞ ዘግይቶ ሂሳብ ጥያቄ የሚያቀርብ ከሆነ ወደ ቶተንሃም መሄዱ የሚቀር አይመስልም ማለት ነው እና አርሰናል conditionally ነበረ ተጫዋቹን ለማስፈረም ዝውውር መጨረስ የመጀመሪያ ፍላጎቱ ነበረ፣ ግን እሱም እየተሳካ አይመስልም ማለት ነውና ትልቅ ራስ ምታት ይመስለኛል ለአርሰናል እነዚህን ተጫዋች ሽጦ ኢዜን ማስፈረም ማለት ነው። ካልሆነ ቶተንሃም ሆትስፐር የሚጠየቀውን ወደ 68 ሚሊዮን ፓውንድ ወይ ደግሞ ዝቅ ባለ 60 ሚሊዮን ዩሮ ለማስፈረም ዝግጁ ይመስላል አርሰናል። ይሄኛው በጣም ከባድ ይመስለኛል፣ በጣም ከባድ ይመስለኛል ተጫዋቾችን መሸጥ ማለት ነው። ቢያንስ ወደ ግማሽ የሚጠጉ ተጫዋቾችን መሸጥ አለበት በውሰት ከሚወጡት ውጭ ማለት። ለእኔ ሊቆዩ የሚገቡ ብዬ የማስባቸው ተጫዋቾች አሉ፣ ገብርኤል የሱስ እና ሬስ ኔልሰን። ሌሎቹም ብዙ ችግር የለብኝም የማጥቃት ባህሪ ያላቸው ተጫዋቾች ስለሆኑ ማለት ነው። ሁለቱ ተጫዋቾች ቢቆዩ ደስ ይለኛል። ግን አርሰናል ያሉትም ተጫዋቾች ለመሸጥ በጣም ተቸግሮ ነው የሚገኘው። ተጫዋች ካልሸጠ ደግሞ ለማስፈረም conditionally ነው ወይም ደግሞ ቀጥታ ወደ ሌሎችን ተጫዋች እንዳስፈረም በቀጥታ ወደ ዝውውሩ አይመጣም ማለት ነው። እንግዲህ ኢዜ ወደ ቶተንሃም ሆትስፐር ቢሄድ ወይም ደግሞ ቶተንሃም ሆትስፐር የኢዜን ትክክለኛ ሂሳብ ለሰልኸርስት ፓርክ ማቅረብ የሚችል ከሆነ፣ እንዲሁም ደግሞ በ personal agreement መስማማት የሚችሉ ከሆነ አርሰናል ሌላኛው ፊት ይፈልጋል ወይም ደግሞ ሌላ ተጫዋች ይፈልጋል ነው የሚባለው። ወደ ማን ያተኩራል የሚጠበቅ ነው። እንግዲህ የኤዜ መውጣት በቶተንሃም በክሪስታል ፓላስ የሚጠበቅ ነው። ምክንያቱም በኮሚኒቲ ሺልድ ጨዋታ ጊዜ አሰልጣኙ ግላስነር ተጠይቀው ነበረ። እርግጠኛ አይደለሁም ነው ያሉት። ተጫዋች ስለመቆየትና አለመቆየታቸው እርግጠኛ አይደለም። የእግር ኳስ ባህሪ ነው ተጫዋች መሄድና መምጣት እና እርግጠኛ አይደለሁም አሉ። ግን እሳቸው ብቻ አይደለም እርግጠኛ፣ ባለሀብቱ እንኳን እናቆየዋለን አይደለም ያሉት፣ እርግጠኛ እንዳልሆኑ ግን ደግሞ ተጫዋቾች እንደሚፈልጉት ነው የተገለጹት። እና ማርክ ጌይን እና ኢዜ ሊለቁ እንደሚችሉ የሚጠበቅ ነው። ማርክ ጌይ ወደ ሊቨርፑል እንዲሁም ደግሞ ኢዜ ወደ አርሰናል ወይም ደግሞ ወደ ቶተንሃም ሆትስፐር ማለት ነው። እንዳልኳችሁ አርሰናል conditionally ነው እና እንዴት ሊያደርግ ይችላል ዝውውሩን በመጨረስ ጉዳይ ላይ የሚለው በጣም የሚጠበቅ interesting ጉዳይ ነው የሚሆነው ማለት ነው። እንዳልኳችሁ እነዚህ ተጫዋች ዝውውር መጨረስ አለባቸው። እነዚህ ተጫዋች ዝውውር ማያልቅ ከሆነ አርሰናል በእርግጠኝነት የኢዜ ዝውውር ላይ advance ነው የሚሳተፍ አይመስለኝም እንዳለኝ መረጃ ማለት ነውና እሱ አጣብቂኝ ውስጥ አርሰናል የከተተ ይመስለኛል። እስኪ ሀሳብ አስተያየቶቻችሁን ስጡን። አርሰናል ዝም ብሎ በድፍረት ዝውውር መፈጸም አለበት ወይስ ደግሞ 100 ሚሊዮን ዩሮ የሚጠበቅባቸው አጠቃላይ ወደ 8 የሚጠጉ ተጫዋቾችን ዝውውር መጨረስ አለበት? ስለዚህ ዝውውሮች እስኪ አውሩኝ፣ ጻፉልኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን። Bye.